ትራምፕ ዳግም ሊሞሸሩ ነው። የ200 ሚሊዮን ዶላር ድግስ ተዘጋጅቷል። ከ4 ዓመታት በፊት ለተመራጩ የአሜሪካ ፕሬዝዳንት ጆ ባይደን በዓለ ሲመት ሲደረግ ዓለም አቀፍ ወረርሽኝና የካፒቶል ሂል አመፅ አየሩን ሞልተውት ነበር። ዘንድሮ ታዲያ ብቻቸውን አየሩን መሙላት የሚችሉት ነውጠኛው ዶናልድ ትራምፕ በከፍተኛ የጥበቃ አጀብ በዓለ ሲመታቸው ሊከወን በዋዜማው ላይ እንገኛለን። ከፌዴራል መንግስት ተጨማሪ በጀት የጠየቀውና በአሜሪካ Secret Service የሚመራው መሰናዶ ከወዲሁ ከፍተኛ ትኩረትን የሳበ ሆኗል። እንደዚህ አይነቱ ነገር ከዚህ ቀደም አጋጥሞ አያውቅም። ሆኖም እኛ ለነገሮች ክፍትና ተለማማጆች ነን፣ ለሁሉም እየተዘጋጀን ነው ሲሉ ማት ማኮል የሚሰኙት የ Secret Service አባል በዓለ ሲመቱ ከጥበቃው አንስቶ ሁሉም ነገሩ ከፍተኛ ኃላፊነት ሸክም ያለው መሆኑን ለማመላከት ሞክረዋል። እኛም የበዓለ ሲመቱን በሚመለከት በእያንዳንዱ ዝርዝር ጉዳዮች ዙሪያ ያልተሰሙ የመጋረጃ ጀርባ ጉዳዮችን ይዘን ተገኝተናል። አብራችሁን ዝለቁ። ፕሬዚዳንት ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝዳንት ሆነው ወደ ነጩ ቤተ መንግስት ለመመለስ በዋዜማው ላይ ናቸው። የበዓለ ሲመት ጉዳይ በአሜሪካ የምርጫ ታሪክ ውስጥ ትልቅ ቦታ የሚሰጠው እውነት መሆኑ ግልጽ ነው። ፕሬዝዳንቶች በተቀያየሩ ቁጥር በየ4 ዓመቱ በድምቀት ሲካሄድ እዚህ ተደርሷል። የበዓለ ሲመቱ የተለመደውን የቃለ መሐላ ስርዓትን ጨምሮ የሙዚቃ ተግባራት፣ ወታደራዊ ሰልፎችና የውዝዋዜ ተግባራትን ያካተተ እንደሚሆንም ተነግሯል። በዕለቱ ዋነኛ ከሚባሉት እውነቶች አንዱ ትራምፕ እኔ በፕሬዝዳንታዊ ቢሮ በታማኝነት ለማገልገል፣ የአሜሪካን ሕገ መንግስት በተቻለኝ አቅም ለመጠበቅና ለመከላከል ቃል እገባለሁ ሲሉ ቃለ መሐላ የሚያደርጉበት እውነት ነው። ከተመራጩ ፕሬዝዳንት በተጨማሪም ምክትላቸው ጂዲ ቫንስ በተመሳሳይ መልኩ የቃለ መሐላ መርሃ ግብር የሚፈጽሙ ይሆናል። የትራምፕ በዓለ ሲመት በዋሽንግተን ዲሲ በሚገኘው የቅዱስ ዮሐንስ ቤተ ክርስቲያን የመክፈቻ የጸሎት መርሃ ግብር ያለው መሆኑም ተሰምቷል። ከዛም በዋይት ሀውስ የሻይ ቡና መርሃ ግብር እንደሚካሄድ የወጣው መርሃ ግብር ያሳያል። የሙዚቃ መሰናዶና የመክፈቻ ንግግሮችም ከአሜሪካው ካፒቶል ሂል ህንፃ ምዕራባዊ ግቢ ውስጥ የሚከወኑ ሌሎች ተጠባቂ ስነ ስርዓቶች ናቸው። የትራምፕና አጋራቸው የቃለ መሐላ ስነ ስርዓት የሚደረገውም ከዚህ መርሃ ግብር በኋላ እንደሆነ ለማወቅ ተችሏል። ከዛም ተመራጩ ፕሬዝዳንት በቀጣይ 4 ዓመታት ሊከውኗቸው ያሰቧቸውን ጉዳዮች በተመለከተ ንግግር ያደርጋሉ። ከሁሉም በላይ ትራምፕ በበዓለ ሲመታቸው የሚያደርጉት ንግግር እጅጉን ተጠባቂ ነው። በመጀመሪያው የስልጣን ዘመናቸው መክፈቻ ካደረጉት የበለጠ ረባሽና ነቅናቂ ንግግር እንደሚያደርጉም ብዙዎች ግምታቸውን አስቀምጠዋል። ትራምፕ ምርጫውን ማሸነፋቸውን ካረጋገጡበት ቅጽበት አንስቶ ላለፉት 2 ወራት በአገር ውስጥም ሆነ በውጭ ጉዳይ እውነቶች ላይ ጠርዝ የወጡ ንግግሮችን ሲያሰሙ መሰንበታቸው የሚታወቅ ነው። ከስደተኞች እስከ ሐማስና ካናዳ ተኮር ብሎም የንግድ ታሪፍ አጀንዳዎች ድረስ ከባባድ ዛቻዎችንና ማስፈራሪያዎችን ሲሰነዝሩም ተሰምተዋል። ትራምፕ በመጀመሪያው የስራ ቀናቸው ከ100 በላይ ከባባድ የሚባሉ ፕሬዝዳንታዊ ትዕዛዞችን በመፈጸም የስራ ጊዜያቸውን ሊጀምሩ እንደሚችሉም ምንጮች እየተናገሩ ናቸው። ስደተኞችንና የሜክሲኮ አጥርን የተመለከተው ጉዳይ በዕለቱ በሚፈረሙ ፕሬዝዳንታዊ ትዕዛዞች ትልቅ ቦታ ከሚሰጧቸው መካከል እንደሚሆኑም ታውቋል። የአሜሪካ የነዳጅ ማውጣት ሂደት በተፋጠነ መልኩ እንዲካሄድ የሚያዙና መሰል ግዙፍ ሀገራዊ ውሳኔዎች ወደ ስራ እንዲገቡ በፊርማቸው ያጸድቃሉ ተብሎም ይጠበቃል። በ2021 ምርጫ ተጭበርብሯል በሚል ከካፒቶል ሂል አመፅ ጋር በተያያዘ በእስር ላይ ላሉ ደጋፊዎቻቸው ምህረት የመስጠት ውሳኔም የትራምፕ ሌላኛው ተቀዳሚ አጀንዳ እንደሚሆን ዘገባዎች እየጠቆሙ ናቸው። ለበዓለ ሲመት የተቋቋመው ኮሚቴ ለበዓለ ሲመት መሰናዶ እስከ 200 ሚሊዮን ዶላር የሚሆን ገንዘብ ማሰባሰቡንም መረጃዎች ይጠቁማሉ። የገንዘብ መጠኑ በ2009 ለባራክ ኦባማ በዓለ ሲመት ከወጣው 53 ሚሊዮን እና ከቢል ክሊንተን የ1997ቱ በዓለ ሲመት አጠቃላይ 24 ሚሊዮን ዶላር ወጪ አንጻር የትየለሌ ሊባል የሚችል ነው። ትራምፕ በፕሬዝዳንታዊው ክፍል ፊርማቸውን የሚያኖሩባቸው ሰነዶች ሊፈጥሯቸው የሚችሏቸው ተጽዕኖችም ከወዲሁ የብዙዎችን ትኩረት ስበዋል። የበዓለ ሲመቱ መርሃ ግብር ግን በዚህ ብቻ የሚቋጭ አይሆንም። በበዓለ ሲመት ስነ ስርዓቶች ላይ የሚዋቀረው የሁለቱ የሀገሪቱ ምክር ቤቶች ኮሚቴ ለተመራጩ ፕሬዝዳንት የምሳ ግብዣ የሚያደርግ ይሆናል። የምሳ መርሃ ግብሩ እንዳበቃ ከካፒቶል ህንፃ ቁልቁል የፔንሲልቫኒያን ጎዳና ይዞ ወደ ዋይት ሀውስ ፕሬዝዳንታዊ ሰልፍ እንደሚደረግም ተሰምቷል።
ፕሬዝዳንታዊው ሰልፍ የቀድሞ የሀገሪቱ ጀግኖችና የትምህርት ቤት የማርሽ ቡድን አባላትን ጨምሮ 7500 ተሳታፊዎች ይኖሩታል ተብሏል። ማታ ላይም ትራምፕ በከተማዋ በሚደረጉ ሶስት የምሽት የበዓለ ሲመት የጭፈራና የመዝናኛ ድግሶች ላይ ይገኛሉ። የጦር ሰራዊቱ ጠቅላይ አዛዥ ወይም Commander in Chief የነጻነት ወይም የሊበርቲና Street Ball በሚሰኙት ሶስቱም ድግሶች ላይ ትራምፕ ንግግር ማድረግ ይጠበቅባቸዋል። የመጀመሪያው ለሀገሪቱ ወታደራዊ አገልግሎት የሰጡ የቀድሞ አባላት ላይ የሚገኙበት ነው። ሊበርቲ የሚሰኘው ደግሞ ለትራምፕ ደጋፊዎች ተብሎ የሚዘጋጅ የድግስ መርሃ ግብር እንደሆነ ዘገባዎች አመላክተዋል። የ Street Ball ድግሱ ደግሞ ለተመራጩ ፕሬዝዳንት ከፍተኛ የገንዘብ ድጋፍ ያደረጉ ሀብታሞች የሚገኙበት መሆኑ ታውቋል። በዋሽንግተን በሚደረገው በዓለ ሲመት መርሃ ግብር 200 ሺህ ያህል ሰዎች እንደሚገኙ ባለስልጣናት ግምት አስቀምጠዋል። ቁጥራዊ ስሌቱ የትራምፕን ደጋፊዎችና ተቃዋሚዎች ከግምት በከተተ መልኩ የተሰላ ነውም ተብሏል። አብዛኞቹ የአሜሪካ ሴናተሮችና የኮንግረስ አባላት ብሎም ደግሞ የመጪው አስተዳደር ሰዎች በስነ ስርዓቱ ላይ መታደማቸው አይቀሬ ነው። ከትራምፕ ውጪ በምክትል ፕሬዝዳንትነት የሚያገለግሏቸው ጂዲ ቫንስ እና ቤተሰቦቻቸው ብሎም ተሰናባቾቹ ጆ ባይደን እና ምክትላቸው ካማላ ሃሪስ የስነ ስርዓቱ ተጠባቂ ታዳሚዎች ናቸው ተብሏል። ከዛ በተጓዳኝ የቀድሞ የሀገሪቱ ፕሬዝዳንቶችና ቀዳማዊት እመቤቶች በእንግዶች ዝርዝር ላይ ስማቸው ከተካተቱት መሃል እንደሚገኙበት ለማወቅ ተችሏል። በዘንድሮ ዓመት ጆርጅ እና ላውራ ቡሽ ብሎም ባራክ ኦባማ የስነ ስርዓቱ ተካፋይ መሆናቸው ሲታወቅ ባለቤታቸው ሚሼል ኦባማ ግን በበዓለ ሲመቱ አይገኙም ተብሏል። ትራምፕ ከዚህ ቀደም ከነበረው አካሄድ በተለየ ብዙ የውጭ ሀገራት መሪዎችን በበዓለ ሲመታቸው እንዲገኙ ጋብዘዋል። ሆኖም ብዙዎቹ ከደህንነት ፍራቻ ጋር በተያያዘ እንደሆነ በሚገመት ምክንያት የማይገኙ ሲሆን በምትኩ ወኪሎቻቸውን እንደሚልኩ አስታውቀዋል። የትራምፕ ደጋፊ የሆኑት የአርጀንቲና ፕሬዝዳንት ሃቪየር ሚሌ ግን በስነ ስርዓቱ ላይ እንደሚታደሙ ይፋ አድርገዋል። ሌላኛው የትራምፕ አጋር የሃንጋሪው ቪክተር ኦርባን እንደ ጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ሁሉ በስርዓቱ ላይ ሊገኙ እንደሚችሉ ተገምቷል። የቻይናው መሪ ዢ ጂንፒንግ በበኩላቸው ግብዣ ቢቀርብላቸውም በበዓለ ሲመቱ እንደማይገኙ ታውቋል። ከመሪዎች ባለፈ የተመራጩ ፕሬዝዳንት የቅርብ ሰው ኢለን መስክን ጨምሮ እንደ ጄፍ ቤዞስ እና ማርክ ዙከርበርግ አይነት ከበርቴዎችና ስራ ፈጣሪዎች በመድረኩ መገኘታቸው አይቀሬ ነው ተብሏል። የአሜሪካ ግዙፍ የቴክኖሎጂ ኩባንያዎችም እጅ መንሻ እንደሆነ በተነገረለት ሂደት ለበዓለ ሲመቱ እያንዳንዳቸው ከ1 ሚሊዮን ዶላር ያላነሰ የገንዘብ ድጋፍ አድርገዋል። የፌስቡኩ ዘከርበርግ 1 ሚሊዮን ዶላር ባበረከተበት የገንዘብ ማሰባሰብ ሂደት ከዚህ ቀደም ለፕሬዝዳንቶች በዓለ ሲመት 285,000 ዶላር ይሰጥ የነበረው ጉግል ጭምር ገንዘቡን ወደ 1 ሚሊዮን ዶላር ከፍ አድርጎ ታይቷል። ሌላው ቀርቶ እንደ ቶዮታ፣ ፎርድ እና ጄኔራል ሞተርስ አይነቶቹ የመኪና አምራቾች በነፍስ ወከፍ የ1 ሚሊዮን ዶላር አበርክቶን አድርገዋል ተብሏል። የመሳሪያ አምራቹ ሎክሂድ ማርቲን ጭምር የገንዘብ ልገሳ ባደረገበት ሂደት አንዳንዶች 2 ሚሊዮን ዶላር እና ከዛ በላይ ገንዘብ እንደሰጡም ተሰምቷል። ይህ በእንዲህ እንዳለ ከበዓለ ሲመቱ የተወሰነው በግብር ከፋይ ወጪ የሚሸፈን መሆኑንም መረጃዎች ያመለክታሉ። የአሜሪካ ፕሬዝዳንቶችን በዓለ ሲመት በአካል ተገኝቶ ለመከታተል ብዙዎች ፍላጎት ያላቸው መሆኑን ተከትሎ ትኬቶችን ማግኘት እጅግ ከባድ እንደሆነም ይገለጻል። ይሁንና የኮንግረስ አባላት እያንዳንዳቸው ለመረጣቸው አካባቢ ሕዝብ የሚበትኑት የተወሰነ ትኬት እንዲከፋፈላቸው ተደርጓል። ምንም እንኳን ትኬቶቹ ነፃ ቢሆኑም እነሱን ማግኘት ግን የማይቻል አይነት መሆኑን ዘገባዎች ያመለክታሉ። አሜሪካኖች በቀጥታ የኮንግረስ ሰዎችን በማነጋገር ትኬቶቹን የሚያገኙበትን እድል ለመጠቀም ጥረት እያደረጉ መሆናቸውም ታውቋል። በአካል ተገኝተው ስነ ስርዓቱን መከታተል የማይችሉም ካሉበት ሆነው በዓለ ሲመቱን የሚታደሙበት መንገድ ተመቻችቷል። ዋይት ሀውስም በኢንተርኔት አማካይነት የበዓለ ሲመቱን በቀጥታ የሚያስተላልፍ ሲሆን የተለያዩ የመገናኛ ብዙሃንም ለመርሃ ግብሩ የቀጥታ ሽፋን መስጠታቸው የተለመደ ተግባር እንደሆነ የሚታወቅ ነው። በበዓለ ሲመቱ የካንትሪ ሙዚቃ አቀንቃኝና የአይዶል አሸናፊዋ ኬሪ አንደርውድ America the Beautiful የሚለውን ሙዚቃዋን የምትጫወት ይሆናል። አገሬን የምወድ ሲሆን በበዓለ ሲመቱ እንድዘፍን መጠየቄና የዚህ ታሪካዊ ሁነት አንድ አካል በመሆኔ ኩራት ይሰማኛል ስትልም ተናግራለች። The Village People የሚሰኙት የአሜሪካ የዲስኮ ሙዚቃ አባላትም ከሚካሄዱት የዳንስ ምሽቶች በአንዱ ላይ የሙዚቃ ስራቸውን ያቀርባሉ ተብሏል። በምርጫ ቅስቀሳ ወቅቶች ላይ ትራምፕ የዚህ ቡድን ተወዳጅ ዜማዎችን ሲጫወቱ እንደነበር የሚዘነጋ አይደለም። ይህ ነገር መስማት የተወሰናችሁትን ደስ እንደማያሰኛችሁ እናውቃለን። ሆኖም ሙዚቃ ያለምንም የፖለቲካ ልዩነት መቀንቀን ያለበት እንደሆነ እናምናለን ሲል ባንዱ በትራምፕ በዓለ ሲመት ላይ ስራውን እንደሚያቀርብ በፌስቡክ ገጹ ላይ ይፋ አድርጓል። የሙዚቃ ቡድኑ አባላት በምርጫው ሲደግፉ የነበረው እንስቷን የትራምፕ ተቀናቃኝ ካማላ ሃሪስን ቢሆንም ለሙያቸው በመገዛት በዓለ ሲመት ላይ ስራቸውን ለማቅረብ ዝግጁ መሆናቸውን አስታውቀዋል። ከዛ በተጓዳኝ የትራምፕ የረጅም ጊዜ ወዳጅና ተባባሪያቸው የሆነው የካንትሪ ሙዚቃ አቀንቃኙ ሊ ግሪንውድ ጭምር በመርሃ ግብሩ ስራቸውን ከሚያቀርቡት መካከል ነው ተብሏል። የዘንድሮ የበዓለ ሲመት ተመራጩ ትራምፕ ወደ ነጩ ቤተ መንግስት የሚመለሱበት ታሪካዊና ለአሜሪካ ሕዝብ ወሳኝ ወቅት መሆኑንም ደጋፊዎቻቸው በአጽንኦት እየተናገሩም ይገኛል። ከበዓለ ሲመት ቀደም ብሎ የርችት ማብራት ስነ ስርዓትን ጨምሮ ለተመራጩ ፕሬዝዳንት የራት ግብዣና መሰል ስነ ስርዓቶች እየተደረጉ መሰንበታቸውንም ዘገባዎች ያሳያሉ። በመጨረሻም ቀዳማዊ እመቤት ሜላኒያ ትራምፕ ከባይደን ቤተሰብ ጋር ለሻይ ቡና ስነ ስርዓት የሚቀመጡበት መርሃ ግብር ሳይጠቀስ የማይታለፍ ነው። ትራምፕ ከ4 ዓመታት በፊት ምንም አይነት የሻይ ቡና ግብዣን ለያኔው አዲስ መጪ ፕሬዝዳንት ባይደን ሲያደርጉ ባይታዩም ዘንድሮ ግን አቀባበል እንደሚደረግላቸው ይጠበቃል። ለቀጣዩ ፕሬዝዳንት ነጩን ቤተ መንግስት በሻይ ቡና ግብዣ ከማስረከብ ይልቅ ከተማዋን ለቆ የመሄድ ድርጊት ቢፈጽሙም ባይደን የእሳቸውን ስህተት እንደማይደግሙ ግምት ተቀምጧል። ይህ በእንዲህ እንዳለ ትራምፕ ከሚታደሙባቸው ይፋዊ የበዓለ ሲመት መርሃ ግብሮች ውጪ ብዙ ቁጥር ያላቸው ይፋዊ ያልሆኑ ድግሶች በዋሽንግተን ምድር እንደሚካሄዱ ታውቋል። የትራምፕ ደጋፊዎችም በሥነ ስርዓቶቹ ላይ በተለያየ መንገድ አዲሱን ፕሬዝዳንት ለመቀበል የተለያዩ መሰናዶችን እንደሚከውኑ ይጠበቃል።